ወንድነት ማለት መጣላት ማለት አይደለም። መደባደብ ማለት አይደለም። ወንድነት ማለት የትኛውም አይነት ጸብና ግጭት ሲመጣ ያንን ነገር እንደምታደርገው እኮ ታውቃለህ። መጣላት by the way በጣም ቀላል ነው። መደባደብ በጣም ቀላል ነው። ያንን ነገር እንደምታደርገው እያወቅክ ነገር ግን ራስህን control አድርገህ መቆየት መቻል።
ወንድ ሁን። ወንድ መሆን ማለት በአካል መጠን ማደግ ወይም የዕድሜ ቁጥር መጨመር ብቻ አይደለም። ወንድ መሆን የባህሪ ጥንካሬ፣ የልብ ስፋትና የኃላፊነት መገለጫ ነው። ወንድ ሁን ማለት ለራስህ ቃል ታማኝ ሁን ማለት ነው። የተናገርከውን የምትኖር፣ የገባኸውን ቃል የማታጥፍና በምክንያት የማታመካኝ ሰው ሁን። ዓለም በቃላቸው በሚቆሙ ወንዶች ትከበራለች።
እኔ አንድ ነገር በጣም እርግጠኛ ነኝ። ስኬት የሚፈልገው ነገር አንድ የምትፈልገውን ነገር ማወቅና 99% ልበል አለማቆም ነው። በቃ ይሉን ስታ ውደቅ፣ ቀጥል፣ ተነስ፣ ቀጥል፣ አጨበጨቡልህ፣ ቀጥል፣ ብሩን አግኝ፣ ቀጥል፣ አታግኝ፣ ቀጥል። If you keep moving ስኬት ወደ አንተ መምጣቱ አይቀርም።
ወንድ መሆን ማለት መደባደብ አይደለም። ወንድ መሆን ማለት፣ ወንድነት ማለት መደባደብ ደረጃ ከመድረስ በፊት ራስህን እንዴት በአግባቡ እንደምታስከብር ማወቅ። ወንድ መሆን ማለት ሴት ልጅ ላይ እጅን ማንሳት አይደለም። ወንድ መሆን ማለት ሴትን ልጅ እጅን ሳታነሳ እንድታከብርህ ማድረግ መቻል። ወንድ መሆን ማለት ስሜትን መግዛት መቻል። መደባደብማ በቃ ቀላል እኮ ነው፣ ቀጥታ ትገባለህ። ግን ስሜትን መግዛት ግን ከባድ ነገር ነው። ራስን ማስታገስ ግን በጣም ከባድ ነገር ነው። ስለዚህ መለኪያችን ነው የተሳሳተው። የወንድነት መለኪያ ላይ ተሳስተን ከዛ በኋላ ልናወራ አንችልም ማለት ነው። አሁን ትልቁ challenge ያለው ይሄ ነው። ድብርት ማለት እሱ ነው። ድብርት በጣም ህይወት ጥሩ ነገር ላይ አይደለም ሲልህ ኧረ አልሰማህም ብለህ ከሆነ የምትንቀሳቀሰው wrong ነው ማለት ነው። ስሜትን ምን ማድረግ እየተማርክ ነው? ስሜትህን abandon ማድረግ፣ ችላ ማለት፣ መተው እየተለማመድክ ነው። ስሜትህን ችላ ማለት እየተለማመድክ ከሆነ ለመጥፎ ስሜት ብቻ አይደለም የምትለማመደው። ስታፈቅርም ፍቅርን ምን ማለት ትጀምራለህ? ችላ ማለት ትጀምራለህ። ከዛ በኋላ እኔ አፍቅሬ አለቃቅሼ አላውቅም ማለትም እንደ ጀግንነት እንደ የምትኮራበት ነገር ታወራዋለህ። ስለዚህ ይሄ ምን ማለት ነው? ከስሜት በጣም ርቀሃል። አፍቅሬ አላውቅም ማለት በደንብ ልቤን ሰጥቼ ወድጄ አላውቅም ማለት ስሜት ምን እንደሆነ አላውቅም ይላል።
የለኝም ሳይሆን አላውቀውም።
ምክንያቱም ከስሜት መራቅን የተማርኩት፣ ለስሜት ሰጥቼ ትኩረት አለመስጠትን የተማርኩት። ችግሩ ግን ምን መሰለህ? ለስሜት ትኩረት አንተ አለመስጠት ትችላለህ። ሰውነት ግን the body counts the score, the body keeps the score የሚባል መጽሐፍ አለ። ሰውነት ግን ነጥብ ይዛል። Because emotion ማለት energy ማለት in motion, energy in motion። Energy ደግሞ የፊዚክስ የመጀመሪያው never created, never destroyed። ስለዚህ ስሜት አመከው ማለት ተቀመጠ እንጂ የተዳፈነ እሳት ነው። የሆነ ቀን ፍፍ የሚለው ሲያገኝ ብሎ ይነዳል።
ወንድ ሁን ማለት ኃላፊነትን አትሽሽ። ለቤተሰብህ፣ ለጓደኞችህና ለሀገርህ መጠጊያ ሁን። ጥንካሬህ ሌሎችን ለመጨቆን ሳይሆን የወደቁትን ለማንሳትና ደካሞችን ለመደገፍ ይሁን። እውነተኛ ወንድነት የሚለካው በምትቆጣጠራቸው ሰዎች ብዛት ሳይሆን በምትጠብቃቸው ሰዎች ደህንነት ነው።
ወንድ ልጅ በጣም የሚያመው ማለት ሞቱን ይመርጣል። Respect ከማጣትና በተለይ ንቀት። በነገራችን ላይ ወንድ ልጅ መቀበል የማይችለው ሀብታም ሆነ ድሃ ሆነ የፈለገ ሆነ ንቀትን አይፈልግም ወንድ ልጅ። Please ይሄን ቃላት ተጠቀሙ። እኔ እኮ ስንት ሰው ይፈልገኝ ነበር። ምን ትሰራለች ታዲያ ሰው?
ቤተሰብ አንተን እየጠበቀህ ነው አይደል? ልክ ራስህን አበርትተህ በትልቅ ሞራል ልትሰራ ስትወጣ ደግሞ መንገዱ ጥምም፣ ስራው ዝንፍ፣ ጓደኞችህ ልውጥውጥ እያሉብህ ሁሉ ነገር ግራ እያጋባህ ነው አይደል? ይህ ወጣትነት ይባላል። ትከሻ በደንብ ሳይጠነክር ቤተሰብን፣ ስራን፣ ፍቅርን መሸከም፣ አእምሮ በብዙ ነገር መወጠርና ትዕግስትን የሚፈታተኑ ነገሮች እየበዙ መምጣት፣ ይህ ወጣትነት ነው። ግን እናልፈዋለን፣ ምክንያቱም ጠንካሮች ነን። እናልፈዋለን፣ ምክንያቱም ፈጣሪ አለልን። እናልፈዋለን፣ ምክንያቱም ወድቆ መቅረት የሰነፍ ስለሆነ። ዝም ብለህ አስበው ይሄን ጊዜ አልፈው ስትስቅበት፣ ቤተሰብ ሲኮራብህ፣ የምትፈልገውን ስታገኝ፣ ሁሉም በጊዜው ይሆናል። ወንድነት በዛ ላይ ወጣትነት ማንም የማይረዳው ህመም አለው። ግን ጥርሳችንን ነክሰን እናልፈዋለን። ከዛም እንስቃለን። ያልፋል የኔ ጎበዝ።
ወንድ ሁን ማለት ስሜትህን መግራት መቻል ነው። መቆጣት ቀላል ነው፣ መታገስ ግን ጀግንነት ነው። ይቅርታ ማለት ድክመት ሳይሆን የትልቅነት ምልክት መሆኑን እወቅ። በችግር ጊዜ እንደ ብረት ጥንክር በል፣ በሰላም ጊዜ ደግሞ እንደ ምንጭ ውሃ ገር ሁን።
ወጣት ሆነህ ይህን ቪዲዮ የምታይ ከሆነ አንድ መልእክት ላንተ አለኝ። ወጥረህ ስራ።
እኔም እሱን ለማድረግ እየሞከርኩ ነው። ሁሉም አይምሮ ውስጥ፣ ሁሉም ሰው ውስጥ ነገ መሆን የሚፈልገው፣ ማሳካት የሚፈልገው የሆነ ሰው አለ። ያ ሰው ታየዋለህ እኮ ውስጥ መሆን የምፈልገውን ያን ሰው እያየው ነው። ምንድነው መሆን የምፈልገው? ታዋቂ social media creator፣ fashion designer፣ ኳስ ተጫዋች፣ ዘፋኝ፣ አርቲስት፣ ጠበቃ፣ ዳኛ፣ ሐኪም እሱ ሰውዬ አለ እዚህ አይምሮ ውስጥ። ግን ሁኔታዎች ሲከብዱ፣ ኑሮ ሲከብድ፣ የምታየው ነገር ተስፋ ሲያስቆርጥ፣ እየለፋ እየሞከርክ ውጤት ስታጣ እጅን አጣጥፈ መቀመጥ አይደለም መፍትሄው። አሁንም fight ማድረግ፣ fight ማድረግ፣ ለቃል መገኘት አለብህ። የእናትህን ህይወት አስብ፣ የቤተሰብን ህይወት አስብ፣ ቃል የገባውን አስብ፣ ሆኜ እገኛለሁ ያልከውን ሰውዬ አስበው። የተናገርከውን ለጓደኞች፣ ለእህት፣ ለወንድሞች፣ ለእናት፣ ለአባት፣ ለፍቅረኛ እኔማ እዚህ ደረጃ ደርሳለሁ ስትል የደገፉንም የሳቁንም ሰዎች፣ የሳቁን ሰዎች ምን ያህል እንደተሳሳቱ የምታሳየው ዛሬን በመስራት ነው። የደገፉ ሰዎች ደግሞ እንዳልተሳሳቱ፣ ትክክለኛ ውሳኔ እንደወሰኑ የምታሳያቸው ዛሬ በመስራት ነው። ዛሬ ስኬታማ መሆን አለው ብለህ ያልከው አንተ ጋር በመጣ ውሎ ከምር የስኬታማ ውሎ ነው የምታየው፣ የምታነበው፣ የምትውልበት ጓደኞች ነገ ደርስባታለሁ ያልከውን የሚያረጋግጥ ነው። አሁን የወጣትነት ጊዜ የትኩሳት ጊዜ ነው። ብረትን በጋለ ጊዜ ቀጥቅጠው እንደሚባለው እኔ እናንተ የምንሰራው አሁን ነው። አሁን የፈለግከው መሆን ትችላለህ። ጊዜ አለ፣ ተረጋጋ የሚለውን አትስማው። ጊዜ አሁን ነው። ያ ማለት እብደት ውስጥ ገባ፣ ራስን competition ውስጥ ክተት አይደለም። Lock in monk mode፣ ልትዘናጋ አይገባም። ዛሬ የምትሰራው ማንነት ነው ለነገ የሚጠብቅ። አትችልም ልትባል ትችላለህ፣ ልትገፋ ትችላለህ። አንተማ አበቃልህ። አባት፣ እናት፣ ጓደኛ የቅርብ ሊሳቅብህ ይችላል። የኔ ታሪክ አንዱ እንደዛ ነበር። አትችልም፣ እኔ 3 ዓመት እሰጥሃለሁ ያለኝ ሰው አለ። 3 ዓመት እሰጥሃለሁ፣ አንተ ትንሽ እንኳን ከተለወጥክ እኔ የሆነ ነገር ሰጥቼ ስራ ትሰራለህ ተብያለሁ። የቅርብ ሰዎች አትችልም ተብያለሁ። የቅርብ ሰዎች በእኔ ሂደት በእኔ ውጣ ውረድ ስቆብኛል። እኔ ስወድቅ አበቃ አበቃለት ተብያለሁ። ግን እግዚአብሔርን ያዝ። በወጣትነት እግዚአብሔርን ያዝ። እግዚአብሔር ያሻግርሃል። እግዚአብሔር መንገድ ያለው። እግዚአብሔርን ከያዝክ በወጣትነት ምንም አታልፈው ነገር የለም። አትችልም ብትባል፣ ያንተ ነገር አበቃለት ብትባል፣ አንተ እግዚአብሔርን ይዘህ መስራት ያለብን ስራ እስከ ሰራ ድረስ ማታሳካበት ምንም ነገር የለም። ህይወት አንተ ላይ ማንም ያስደገመ የለም። አንተ ላይ ማንም እንድትወድቅ ያደረገ የለም። አንተ ላይ እግዚአብሔርን ከያዝክ የትኛውም የጠላት ነገር አይሰራም። እመብርሃንን ነው የምልህ። ሙስሊምም ከሆንክ ዛሬ በኢማን በርታ፣ በዱዓ በርታ። ፕሮቴስታንትም ከሆናችሁ በእምነታችሁ በርቱ። ኦርቶዶክስም ከሆንክ እግዚአብሔርን ያዝ፣ ቅድስት ድንግል ማርያምን ያዝ፣ አማልጂኝ በላት፣ ክርስቶስን ያዝ። አንተ ማታረገው ማታሳካው ነገር የለም። ሌላው ስራን ስራ። ስፖርት fit መሆን ካለብህ fit ሁን። ማንበብ ካለብህ አንብብ። ማስታወሻ መጻፍ ካለብህ ማስታወሻ ጻፍ። ማድረግ ያለብህን ነገር ሁሉ አርግ። ዛሬ አንተ mood ለመያዝ፣ ዛሬ አንተ የሆነ ዝም ብለህ ጊዜ ለማሳለፍ scroll ለማድረግ፣ ዛሬ የሆነ ተከታታይ ጨቅ ፊልም ተኝተህ ሙሉ ቀን ለማየት ጊዜ የለም። ዛሬ ጊዜ ለመስራት ነው። አንተ በአንተ እመን። ዓለም በአንተ ከማመኑ በፊት ዛሬ አንተ በአንተ ማመን አለብህ። እመብርሃንን መሆን እፈልጋለሁ ያልከውን ያየውን ጭንቅላት ውስጥ ያለውን ሰው እሱ መሆን ትችላለህ። አሁን ከእውነታው በተቃራኒ ልትሆን ትችላለህ እኮ። መሆን የምፈልገው እዛ፣ አንተ ደግሞ ያለው እዚህ ልትሆን ትችላለህ። ግን ትገናኛላችሁ። ምን ያገናኛል? እምነት ያገናኛል። ምን ያገናኛል? ስራ ያገናኛል። ስለዚህ brother ነገር አላርስም፣ እንስራ፣ አብረን እንስራ። እኔም እየሰራው ነው፣ እየሞከርኩ ነው። እውነት እየሰራ ከሆነ እየሰራው ነው በለኝ፣ አብረን እናሳካዋለን። ይህን ቪዲዮ እንደ ማስታወሻ እንይዘዋለን፣ እናሳካዋለን። አሁንም እየተሰራው ነው፣ እየሰራው ነው፣ እናሳካዋለን።
ወንድ ሁን ማለት ራዕይ ይኑርህ፣ በዘፈቀደ አትኑር። የምትደርስበት ግብ፣ የምትተጋለት ዓላማ ይኑርህ። ውድቀት ሲገጥምህ ተስፋ ቆርጠህ አትቀመጥ። አቧራህን አራግፈህ በበለጠ ጥንካሬ ተነሳ። እውነተኛ ወንድ የማይወድቅ ሳይሆን በወደቀ ቁጥር መነሳትን የሚያውቅ ነው።
አሁን የምጠይቅህን ጥያቄ እኔ ማለት ነው በ voice ነው የማስመልስህ።
እሺ።
ስልኩን እሰጥሃለሁ፣ record ታደርጋለህ።
ለምን?
የሆነ ጊዜ 5 ብር አጥቶ ወይም ደግሞ በታክሲ መሄጃ አጥቶ
አንድ የታክሲ ረዳት
እንካ ይቺን ተሳፈርባት እንዳታስከፍለው ምናምን ብሎ የሰጠ ብር አለ። ያ እዛ ጋር ግራ የተጋባውን እሸቱን voice ላክለት ብልህ voice እንድታደርግለት ስልኬን እሰጥሃለሁ፣ ተጭነህ ላከው።
እሸቱ ምናልባት ይህንን voice እየሰማ ከሆነ ይህንን voice ምልክልህ እንግዲህ maybe ከ10 ዓመት በኋላ ነው።
በጣም ብዙ ሀገር ዞረክ፣ ህልምህን አሳክተህ፣ ኮሜዲ አቅርበክ፣ ብዙ ሽልማቶች ተቀብለክ፣ የበጎ አድራጎት ስራዎች ላይ ተሳትፈክ፣ ትልቅ ድርጅት ከፍተህ፣ ብዙ ሰራተኞች ጋር እየሰራክ፣ አግብተህ የሶስት ልጆች አባት ሆነክ፣ እንደገና ደግሞ ገጠር ላይ ትልቅ ፕሮጀክት ልትሰራ በተዘጋጀበት ሰዓት ነው ይህ voice ምልክልህና አንተ በዚህ ሰዓት አሁን ባለበት ሁኔታ ምናልባት ነገ እንደዚህ ይሆናል ብዬ ብነግርህ ላታምነኝ ትችላለህ፣ ልትጠራጠር ትችላለህ። ግን አንድ የምነግርህ ነገር አንደኛ እግዚአብሔር አንተ እንደምታስበው አይደለም የሚሰራው። ጥሩ ስለሆንክ መጥፎ ስለሆንክ ምናምን አይደለም። በቃ ልጁ ስለሆንክ ይወድሃል። ልጁ ስለሆንክ ለአንተ በጣም ትልቅ እቅድ አለው። ስለዚህ እኔን እንኳን ባታምነኝ በቃ እግዚአብሔርን እመነውና ውስጥ ያለውን ህልምህን ሳትጠራጠር ማድረግ ያለብህን እያደረግ ቀጥል ነው የምልህ። አመሰግናለሁ።
Wow።
በጣም
በጣም ይገርም ነው።
በጣም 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 ከምታስበው በላይ ነው ደስ ያለኝ።
ዛሬውኑ ወስን። በቃላትህ፣ በድርጊትህና በስብዕናህ የሚታመን ወንድ ሁን። ዓለም ያንተን ጥንካሬና በጎነት ትፈልጋለች። በርታ፣ አንተ ትችላለህ። ለዚህ ቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ ሁኑ።